እንደማታሳፍሪኝ አውቃለሁ። ይኸውልሽ በእግዚአብሔር አንድ ነገር በቃ ይኸውልሽ የመጨረሻ እድል ነው የምሞክረው። ፈጣሪ እሺ በልሽ፣ መድኃኒዓለም እሺ።
አቤት ማርቆስ፣ የትንሽ ትልቅ ማለት አንተ ነህ። የምሬ ነው የምላችሁ። እቅፍ አደረጋት እኮ የኔ እናት፣ እቅፍ አድርጎ ሲያባበላት እንዴት ደስ እንዳለኝ እውነቴ ነው የምላችሁ። አንጀቴ ቅቤ ጠጣ። አዎ ጠጥተዋል። ምን አገባኝ እኔ ስለ እናንተ አይመለከተኝም። እና ለማንኛውም ሩታ እንግዲህ ወደ ቤት ልትመለስ ነው። እንኳን ደስ አላችሁ። አብርሃምና ሩታ ሊታረቁ ነው። እርቅ አትፈልጉም እንዴ? እርቅ አትፈልጉም? እርቅ አትፈልጉም አውቃለሁ። ምክንያቱም አጋንንት ሰፍሮብናል ከኔም ጭምር። እውነቴ ነው የምላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልኝ በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ማን ነው እንደኔ ደስ ያለው ቤተሰብ እቅፍ አድርጎ ሲለምናት ማለት ነው። መለመኑ ሳይሆን አላደለ አንዳንዴ እቅፍ አድርጎ የሚያባብል ሰው አላደለ እንዴት ደስ እንደሚል በቃ የውስጣቸው የሚረዳ ስሜታቸው የሚረዳ ሰው ነው የታጣ በአሁኑ ሰዓት። እና ማርቆስ ስሜትን የሚረዳ ሰው ሆኖ ተገኘ ማለት ነው። እንደው አብርሃም አንተ ራሱ እንደዚህ አቅፈ አባብላት አታውቅም። አንተ አመዳም አቅፋት አታውቅም። አንተ ሚስትህ ሌላ ሰው ነው የሚያባብልልህ፣ ሌላ ሰው ነው አቅፎ እሽሩሩ የሚልልህ ማለት ነው። እና ሩታዬ ማርቆሴን አይቀይርብሽ። እውነቴ ነው የምልሽ። ከዚህ በፊት ራሱ እግር ስር ተንበርክኮ ለምኗታል። ታውቃላችሁ አይደለም? እንደዚህ ተጀምሮ ከዛ በኋላ ለምኖ ወደ ከአብርሃም ጋር ወደ ቤት መልሻት ብሎ አስታርቀ ማለት ነው። አሁንም እንደዛው ለዛውም በምትወልጂው ልጅ ብሎ ምናምን ማለት ነው። እና ዛሬ ደግሞ እንግዲህ ከሄርሜላ ጋር ፎቶ ለጥፈው ነበር። በቲክቶክ መጥተዋል። ቪዲዮ የተወሰዳችሁት በላችሁት፣ ዋጣችሁት ወይስ ሩታ ወደ ቤት መለሳለሁ ስትል ደንግጣችሁ ተዋችሁት? እስካሁንም አለቃችሁ ሊሆንም ይችላል። አሁንስ እኔ ከዩቱብ ወጣሁኝ እኮ ቅድም ነበረ እዛ ሰፈር ነበርኩኝ። እና ውድ ቤተሰቦቼ እንግዲህ ፈገግ ብለሽ ስቀሽ ስላየሁሽ መጀመሪያም ደስ ብሎኛል። መጨረሻም ደግሞ በቃ ቅፍ አድርጎ ውስጡን አስገብቶ ሲለምናትም ደስ አለኝ ማለት ማር ካለች እኮ የኔ እናት የምሬ ነው የምላችሁ እንዴት እንደምታሳዝነኝ እኔ ነኝ ማውቀው። የምሬን mood ሲይዝ እኮ ለሰው ልጅ የማላዝን ይመስላችኋል ብዙ ጊዜ ማለት ነው። ላወላ ሰው እኮ የሰው ልጅ እኮ የፈለገም ነገር ቢሆን አንጀታችን ልውስ እኮ ነው የሚያደርጉን። እናንተ ጅል አድርጋችሁ በቃ አስቀመጣችሁን እኮ ከኔ የበለጠ ማንም ጅል የለም እኮ guys። እና ለማንኛውም ሩታዬ በሰላም ለመውለድ ያብቃሽ፣ ወደ ቤትሽ ተመልሰሽ ግን ማለት ነው። ጋሽዬ ይምጣና ያስታርቅ። አዎ ጋሽዬ ይምጣና ያስታርቅ። የምሬ ነው የምላችሁ። ጋሽዬ ይሄድና ያስታርቃችሁ ማለት ነው። እንግዲህ እሱ ፈርዶበታል፣ ፈርዶበታል። እሱ በእሳት በነበልባሉ አምጥተው ይከቱታል። ሁለት ሶስት ቪዲዮ ያሰሩታል፣ ያባርሩታል። ከዛ አሁንም መልሶ ይሄዳል። አሁንም ያሰሩታል፣ ያባርሩታል። ፈጣሪ ወይ ትዕግስቱን ስጠኝ ማለት አሁን ነው። እንደው እኔ እኮ አሁን ጋሽዬ እኮ ለሽምግልና ራሱ ሰው እንዳይጨምረው አደረጋችሁት እኮ። እውነቴ ነው የምላችሁ። ምክንያቱም እዚህ ጋር ስለከተታችሁት እና ሩታዬ መጀመሪያ አካባቢ ስቃለች። መጨረሻ አካባቢ እንግዲህ ሄርሜላና እኔን እሱን አገናኝተህ እሷ አጠገቡ እንዳላየት ሲቀጥል ደግሞ እኛ በተጣላን ጊዜ ሴቶችን ጎትቶ እንዳይመጣ ብላ እንግዲህ ቃል አስገባለሁ ብላለች። እሺ አዎ ይሄ ብላለች ማለት ነው። እና አዎ እውነቴ ነው የምላችሁ እንዴ እኔ በተጣላሁ ቁጥር የሚሆን ሳልጣላ የሚሆን ሴትን ልጅ ልጥፍ ልትልበት እውነታችሁን ነው። እኔ አልፈልግም እንደዚህ አይነት ነገር። የትኛውም ሴት የምሬ ነው የምላችሁ ረጋ ብላ አትቀመጥም። የትኛውም ሴት በእናንተ በእኔ ቢሆንስ ብላችሁ እስኪያስቡ እናንተ ራሱ ማለት ነው። የምሬ ነው የምላችሁ የትኛው ሴት ናት ባልዋ ስር መታ ልጥፍ ደረቱ ላይ ከዛ እስከታች ደግሞ ኧረ እሱማ አላወራውም እሱማ አላወራውም። ከፈለጋችሁ ፌስቡክ ሂዱና አብ ግሬስ አብ ግሬስ የሚል search አድርጉና እዛ ሰፈር እዩት። እውነቴ ነው የምላችሁ እዛ እዩት። ኢንስታግራምም ተለቋል ተባለ። በነገራችን ላይ ወደ ቲክቶክም ተወስደዋል የተወሰነው እንዴት እንደሚቀፍ እንደው አብርሃም እኮ ከጋሽዬ ነው ተወለደው አትሉ ብትሱ ፎቶ ካያችሁ። ምክንያቱም በጣም የዋህ አባት፣ በጣም ምስኪን አዛኝ የሆነ ሲመርቅ ራሱ ሩህ ሩህ የሆነ አባት ነው ያለው። እሱ ግን ምን እንዳበላሸብን አላቅም አላቅም። እኔ እኮ መጨረሻቸው ያሳምርላቸው፣ መጨረሻቸው ይናፍቀኝ ነበረ። አሁን ትቼዋለሁ፣ ቤተሰብ ትቼ ክጃለሁ። በቃ እኔ እነሱ መጨረሻ በጣም ነበረ በጉጉት የምጠብቀው። አሁን የለም፣ ቃሌን አንስቻለሁ፣ አፍርሻለሁ። አዎ ይሄ ነው ማለት ነው። እና ማለቴ እኮ ቃል ይኖራል፣ ግን አላምናቸውም። አዎ አላምንም፣ አላምንም። መብቴ ነው። ከፈለጋችሁ እናንተ ማተመኑ እውነቴ ነው የምላችሁ። እኔ ከዚህ በኋላ የነሱ መጨረሻ ያማረ ነገር እጠብቃለሁ። አልጠብቅም። አዎ አልጠብቅም። የሚያስገድደኝ የለም። እውነቴ ነው የምላችሁ። ግን በቃ ሩታዬ ይበቃሻል። እውነቴ ነው የምልሽ። በቃ እንደዚህ በይ። አዎ ይሄን ነው የፈለግኩት እኔ። እሺ ምክንያቱም እየተሰደብሽ እየተረገጥሽ ስለሆነ መግባት ይሻላል እንዴ፣ መግባት ይሻላል። የኔ እናት የምሬ ነው የምልሽ፣ ከምትሰደቢ ቀጥ ብለሽ በቃ እሺ። ግን ነገር ግን እነዚህ ሴቶች ይቁሙ አይምጡ፣ አልፈልግም፣ ማየት አልፈልግም። እኔ ልጄን በምንድን ነው የሚባለው? በእናንተ ሃይማኖት እናንተ አሁን በእኛ ተርቢያ ነው የሚባለው እና ማሳደግ እፈልጋለሁ እንደዛ ብላችሁ ቃል አስገብተሽ ግን ጋሽዬ መግባት አለበት። አሁንማ የመጨረሻው ላይ ጋሽዬ መግባት አለበት። ምክንያቱም አብርሃም ማለት ነው ከዚህ በኋላ ሴቶች እንዳያመጣብን። አዎ ሴቶች እንዳያመጣብን እንዴ እኛ እኮ ሰለችን። እናንተስ እነዛዎች ማለት ነው አሁን አሽቋላጮቹ ከታረቁ በምን ሸቅላችሁ ልበሉ ነው? አለቅላችሁም፣ አለቅላችሁም። ሩታ ከተመለሰች እኮ ሩታ እየተመለስች ብለው እኮ አሁን እኮ ቪዲዮ ይሰራሉ ከእሷ ጋር አያፍሩም። እውነቴ ነው የምላችሁ። እና የሩታዬ ቪዲዮ እንስራ ሲሏት እሺ ብላ ትሄዳለች። ትቆጠጣለች እኮ የኔ ጅል ታሳዘኛለሽ እኮ አንዳንዴ እኮ ልስደብሽልና ተውሻለሁ። እውነቴ ነው የምልሽ። ግን አሁን ካሜራ ይደቅኑና እና ሩታዬ ቪዲዮ እንስራ እንደዚህ እንበልና ለተመልካች እናስተላልፍ። እሺ comment ኡ በሙሉ አንቺ ነው የምትሰደቢው። ስለዚህ አርፈሽ ቁጭ በይ ተሰብስበሽ ቤትሽን ማለት ነው። ከማንንም ጋር ቪዲዮ እንዳትሰሪ። አዎ እና ግን ታርቀው አሁን የዛሬው ቪዲዮስ ቤተሰብ ለቀቁት ወይስ አልለቀቁትም አላቅም። ይለቁታል እኮ እነሱ እኮ አያፍሩም። አይ እንደው ደንግጣችሁ ትተውት እንደሆነ ብዬ እያሰብኩ ነው። እንደው ደንግጣችሁ ብትተውት ይሻላል። እውነቴ ነው የምላችሁ ሌላ ችግር ከሚፈጠር ማለት ነው። እና የዛሬው ደግሞ የከፋ ነበረ እኮ። በዛ ላይ እኮ ጣትና ጣት ተጠባብቀው ምናምን እንደው ለቀለበቱ እናቷ ሄዳለች። በነገራችን ላይ እናንተ ውሸት ይመስላችኋል ሁሉንም ነገር ግን ቀለበቱ ፈርሷል መሰለኝ አሁን ሳስበው ሩታዬ ከተመለሰች ማለት ነው ቤተሰብ። ለማንኛውም እንኳን ደስ አላችሁ። ሩታ ከስድብ ነፃ ልትሆን ነው። አዎ ምክንያቱም ከተመለሰች ማን ይሰድባታል? ማንም። እንደው ቤቷም ስትገባ ተሰድቧት ይሁን? የትም ነበረች ከዛ መጣችና ገባች ትላላችሁ እኮ እናንተ። ኧረ አልወጣችም እኮ guys፣ አልወጣችም እንዴ አልወጣ ታስቀጽፉኝ፣ እኔ አልፈልግም። እና ግን በቃ እሺ ማለቷ ደስ ብሎኛል። እኔ መቼ ነው እሺ ብላ ቃሉን ይሄ ነገር ይሄ ከቆሸሸ ተግባር የምትወጣ ከተጨማለቀ ስራ የምትወጣው መቼ ነው? ራሷን ሰብስባ የምትኖረው እቺ ልጅ? እሷ እኮ አልሰራም ማለት ትችላለች፣ አላደርግም ማለት አይ አልፈልግም ማለት ትችላለች። ቤቱ ደግሞ ዛሬም ቪዲዮ ተሰራበት እኮ guys፣ ዛሬም ቪዲዮ ተሰራበት። ፎቶው ደግሞ ዝቅ አደረጉት እኮ ዛሬማ እንዳናየው እንደው መከራዋ እኮ ካሜራማን፣ እውነቴ ነው የምላችሁ ዝቅ እያደረገ ዝቅ ምን ነበረበት ትንሽ አንዴ ብቻ ከፍ ብታደርገው አንድ ሴኮንድ እኮ ሊበቃናል ለኛ ለማውጣት። እንደኛ ቡዳ አለ እንደ የለም እናወጣው ነበረ። እንደኛ መርዝ የለም። አንድ ሴኮንድ በቂያችን ነው። እንደው ግማሽ ሴኮንድ ራሱ በቂያችን ነበረ። ግን ዝቅ አላደረገውም ማለት ነው። ላ ከፍ አላደረገውም። የምን ዝቅ ነው? እንጨቱ ነው ያሳየን ይሄ የተሰቀለ ፎቶ። እንዲያውም እሱ በበሩ ፊት ለፊት ነበረ መገጠም የነበረበት። አዎ ለሁሉም ነገር አመቺ ይሆናል። ባለትዳሮቹም እንግዲህ ሲወጡ ሲገቡ ወየው በዚህ ሰዓት እንደዚህ ነበርሽ የኔ ውድ ሚስት፣ ወየው የኔ ባል እንደዚህ ነበርክ በዚህ ሰዓት ትለያለች ይባባሉበት ማለት እና እዛ ውስዳችሁ ስቀሉት። እውነቴ ነው የምላችሁ መቼም የአብርሃምና የሩታ ፎቶ ነው አትሉኝም። አዎ ሆድ ይጨርሰው ነው የሚባለው። እኔ ሌላማ ምን እላለሁ? ለማንኛውም ተጠናቀቀ። እኔ ማርቆስ እቅፍ ስላደረገች ደስ ብሎኛል። ሆነ ያለው ነገር እናት እናት አለ አይደል? እናቷ እቅፍ አደረጋ እንደያዛች እንዳባበለቻት ነው የተሰማኝ ማለት ነው። እሺ ደግሞ እኮ እናንተ አታፍሩም እኮ የወንድ ጥማት ትላላችሁ እኮ ስላቀፋት ብቻ። ወንድሟ ነው እና ወንድሟ ነው። ከመጀመሪያም እስከ ዛሬ ድረስ አንድ ነገር ብትሆን አብርሃም ጥሌ ካንተ ጋ ነው፣ ችግሬ ካንተ ጋ ነው ብሎ አሳልፎ የሰጠው ሰው ነው። አሳልፎ የሰጠው ስላችሁ ወደ ሸገር ሲሄዱ ቡታጅራ ማለት ነው፣ እቃ ምናምን ሲጭኑ እና ይሄ ነው የምላችሁ ውድ ቤተሰቦቼ በያላችሁበት ሰላም።